እኔ አንዳንድ ጊዜ በሰው ህይወት ውስጥ ጥልቅ ስትሉ ከየት እንደምትመጡ ከየት አናቅም። ዛሬ ይሄንን ጥያቄ ለብሩክ ማቅረብ አግባብ ነው ብለሽ ታስቢዋለሽ? ለራስሽ እናቱ ያለፈ ህይወትሽን ቤተሰብ እንዳይቆጣሽ እንዳያዝንብሽ ከፈለግሽ ለምን መጀመሪያ እንትናልሽ? ስለወደድኩት ነው ምናምን። ሺ ጊዜ ብትወጂው ለሁሉም ጊዜ አለው፣ ለሁሉም ጊዜ አለው፣ ይደረስበታል። ስለወደድኩት ነው ይሄን ስህተት የሰራሁት፣ እንደዚህ ያልኩት እንደዚህ ነው። ያ ምንም አሳማኝ አይደለም። እኔ እዚህ ጋር ምንም ያዘንኩበት ነገር የለም፣ ምንም የተማርኩበት ትምህርት የለም። እኔ በበኩሌ ማለት ነው። ግን የብሩኬን ለሴት ልጅ ያለውን ክብር፣ ለሴት ልጅ ያለውን ፍቅር ሳላደንቅ አላልፍም። ወንዶችዬ ከብሩኬ ተማሩ ትትናን፣ ክብርን ማለት ነው። እና ብሩክ ትለያለህ። ሁሉን ነገር በትዕግስት አዳምጠክ ያው ቃል ምገባልሽ ነገሩ ቀላል ከሆነ ነው ብለህ ነበረ። አዎ አንተ ቃልክን አላጠፍክም። ነገሩ ቀላል ከሆነ ቃል እገባልሻለሁ ብለሃት ነበር። ነገሩ ግን ይሄ የህይወት ጉዳይ ነው። የህይወት ጉዳይ ስለሆነ አልፈልግም ማለትህን አድንቄዋለሁኝ። ይሄ ዝም ተብሎ ጥልቅ የሚባልበት ነገር አይደለም። ህይወት ነው። ይሄ ህይወት ነው። መጀመሪያ ለምን ስህተቱን ሰራሹ? ስለምወደው ነው አልሽ። ሺ ጊዜ ብትወጁስ ቤተሰብ ካላወቀው አይደለም ቤተሰብ ያላወቀው ያወቀው ራሱ በዚህን ጊዜ ስንቱ ነው የሚከደው? ስንቱ ነው ወልዶ ጥሎ የሚሄደው፣ በትኖ የሚሄደው? ስንቱ ነው የሚከደው? በአሁኑ ጊዜ አብዛኛው ይከዳል። አብዛኛው የሚከዳ ነው። ከስንት አንድ ነው ለእምነቱ ጠንካራ፣ ያኒ እምነቱን ቃሉን የማያጎድል ከስንት አንድ ነው። እያየን አይደለ እንደ በሚዲያ ስንት ነገር ብዙ ነገሮችን፣ ለምሳሌ TikTok ላይ ሀቢባን የምትከታተሏት ከሆነ ብዙ ነገር ትሰማላችሁ፣ እዛ ብዙ ነገርም ትማራላችሁ። ብዙ ነገር አለ እዛ። እዚ ጋር የሀቢባን ስም የጠቀስኩበት ምክንያት ውዶቼ እሷ ቤት የሚገቡት አብዛኞቹ ፍቅረኛቸው የከዳቸው፣ ወልዶ ጥሎባቸው የሄደ፣ አብዛኞቹ እንደዛ አይነት ታሪክ ያላቸው አብዛኞቹ እዛ እየገቡ ስለ ህይወታቸው share የሚያደርጉ አሉ። ስንቶቻችንን ያኔ በእምነታችን ጠንተን የምንኖረው? ሳንጠናና የሆነ ነገር በህይወታችን ላይ ይፈጠርና ከዛ እንደገና ቤተሰብን ስናስብ መውጫው ቀዳዳ ይጠፋብናል። እና ለዛሬው ምንም ያማራኝ ነገር የለም። ብሩኬ ደግሞ prank የሚሆን ምንም ይሁን ምን የሚሆን ከሀይሚ ውጪ ወደ ውጭ ያስጠላል ራሱ እና ምንም አላማረኝም። እኔ እንደ እኔ ምንም ትምህርት አልወሰድኩበትም። እኔ እኮ ግራ ገብቶኝ ነበረ። ሀይሚዬ ሰሞኑን ወደ ቡታጅራ ሄዳለውኝ ምናምን ስትል የሆነ ክፍትፍት ብሏት ሳይ ይሄ ነገር እንደሚፈጠርም ጠርጥሬ ነበረ። አንዳንድ ጊዜ ሰው ሲከፋው ተረዱ። ምን ሆኖ ነው? ምን ተፈጥሮ ነው በሱ ህይወት ደስተኛ ያልሆነው ምናምን ብላችሁ አስቡ። እና ያኒ እንትን ያስተካከልነው ህይወት እንደገና በህይወታችን ውስጥ ሌላ ጣልቃ ሌላ ሶስተኛ ወገን ሲገባ ያስጠላል።